እስከ ዛሬ ጨረሩ አልሰራም ነበር፣ በ chemo ብቻ ነበር። ብቻ በ chemo ብቻ ቢሆንም ለውጥ ትንሽ አገኛለሁ። ድምጼ ክፍት ብሏል። እንግዲህ አላህ ከሪም እና ዱዓ አድርጉልኝ፣ ዱዓ እንዳትረሱኝ። አላህ ድምጤን ክፍት ያደረገው ጌታ ይቼበታለሁ። እንዲሁ ኢንሻአላህ አላህ ያሽረኝ ያ ረቢ። እና ደግሞ የተባበራችሁኝ ያገዛችሁኝ አላህ ያግዝልኝ ያ ረቢ። እሱ በችሎታው እንዲሁ በጤናም በገንዘብም በሁሉም ነገር እሱ አለሁ ይበላችሁ። እና የተባበራችሁ ደግሞ ብዙዎቹ ያው እንግዲህ አላህ ልዲያንና እነሱ እናንተ መቼም ከኔ ምንም ፈልጋችሁ ሳይሆን ካላህ ነው የምትፈልጉት። ግን ደግሞ ድኜ እንዲሁ ያ ረቢ እንዲሁ ያለፋችሁትንም እንድትድኝ ነው የምንፈልገው ያላችሁትንም እንዲሁ አላህ ያስደሳችሁ እና ድምፄን ክፍት ያደረገው ጌታ አሁንም አላህ ያሽረኝ። እና ደግሞ ቤት የሰጠችኝን ልጅ ደግሞ ዱዓ አድርጉላት። እንዲሁ ወላሂ ላዚም የሰጠችኝ ቤት ነው ያለሁበት ቤት ብታዩት ከአልጋ አልጋው እንደተነጠፈ፣ መጅልሱ እንደ ሞላ እስከ ምንጣፉ እስከ ሁለመናው፣ ፍሪጁ፣ ቴሌቪዥን ልጆቼ እንዲጫወቱ እንዲሁ ቤቱ በቃ የገዛሁት ነገር ቢኖር ብረት ድስት ብቻ ነው። ምጣድም የእነሱ ነው እዛው መጋግረው። በዛ ላይ ደግሞ ሰዎቹ ሰው እንዳይመስሏችሁ ወላሂ ላዚም እንዲሁ በቋንቋ ብዙ አንግባባ፣ ዝም ብሎ ስፍስፍ ይሉልኛል። እንዲሁ ዲነሽ እንድታጅ ነው የምንፈልገው ይላሉ። እንዲሁ እነሱንም እንዲሁ አላህ ያስደስታቸው። እንዲሁ ያ ረቢና እንዲሁ ዱዓ አድርጉላት ያ ረቢ። እሷ የምትኖረው እንደኛው በስደት ነውና እንዲሁ አላህ ዱንያ አኸራ አላህ ያሳምርላት፣ አላህ ያግራላት እና ዱዓ አድርጉላት። ሌላዬ የኔ ማር ደግሞ አንቺ እንዲሁ አላህ ይጠብቅሽ የኔ ማር፣ ወይ የጀነት ቤትሽ ይሰራ፣ ዱንያ አኸራ አላህ ያስደስትልኝ። እኔ በሆን አረገዋለሁ የሚለው ሳስበው ይከብዳል። አረገዋለሁ የሚለው እንትን ለማለት ይከብዳል። እና አላህ እንግዲህ የአላህ ያስደስታሽ፣ ዱንያ አኸራ ደስ ይበልሽ የኔ ማር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የበጎ ዩቱብ ቤተሰቦች እንዴት ናችሁ? ነው ያለሁኝ። አልሐምዱሊላህ ሰላም ነኝ። እንግዲህ ፋጡማን እንዳዳመጣችኋት ነው። አልሐምዱሊላህ ጨርሶ ባይሻላትም ባይተዋትም የተሻለ የተሻለ ውጤት ባታመጣም ባታይም ግን ከበፊቱ ጉሮሮዋ ትንሽ እንደሚሻልና ከበፊቱ ትንሽ እንደተሻላትም ተናግራለች ማለት ነው። እና በመጀመሪያ ያው አልሐምዱሊላህ ስደተኛ እህታችን ናት። ያው በቅርብ ነው ሀገሯ የገባችው። ሰው ተሰዶ ተሰዶ ለፍቶ ለፍቶ አርፋለሁ ሲል የሆነ በሽታ፣ እኛ በነገራችን ላይ አልታደልንም ሀቂቀተን። እኛ ስደተኞች በቃ እዚህም እስካለን ድረስ ሀሳብ አንተርፍም። አንድ ጊዜ አንድ ሰው ሲሞትብን፣ አንድ ጊዜ አንድ ሰው አንድ ነገር ሲሆንብን፣ አንድ ጊዜ አንድ ሰው ሲጠፋብን፣ አንድ ጊዜ አንድ ነገር ሲጎልብን ብቻ አልታደልንም በጥቅሉ ማለት ነው። እና ያን ሁላ ይህን ሁላ ነገር ተሸክመን በዛ ላይ እንደገና ደግሞ በራሳችን ጉዳይ ደግሞ የሆነ በሽታ ላይ እንወድቃለን። እንግዲህ ፋጡማ እንደተናገረችው ከሆነ ከ10 ዓመት በላይ ሰርታለች ሳኡድ ማለት ነው። ሰው ይህንን ያክልም አመትም ለፍቶ ግን ራሱን በቃ የሆነ ተሰው ፊት አይተርፍም። በነገራችን ላይ ፋጡማ የሳምንት ወሬ ብቻ ሆና አልቀረችምም ቀርታለችምም። ማለትም ቀርታለችም ያልኩበት በቃ የሆነ የተወሰነ ያን ያክል እንዴት ተወራላት እንደ በሽታዋ ህመም አይደለም አሁን ያለችበት፣ ማለት ያን ያክል እገዛ እየተደረገላት አይደለም። አልቀረችምም ማለትም ያው በመውጣቷ በመናገሯ ያው ሰውም ያለውን ነገር በሀሳቡም በብርም በምንም በመርዳቱ ያው እንግዲህ ከቤት ነገር ሳይቀር፣ የቤት እቃ ሳይቀር፣ ቤት የምትኖርበት ቤት ሳይቀር ያው እገዛ ተደርጎላታል። አንዲት መልካም እንደተናገረችው እንደሰማችሁት መጀመሪያ ላይ መልካም እህታችን እገዛ አድርጋላታለች። እስካለሽ እና እስከታከምሽ ድረስ ተቀመጭበት ኑሪበት ብላ ቤቷን ሰጥታታለች ማለት ነው። አዲስ የተዘጋጀ ቤት ኢንሻአላህ አላህ በጀነት ይስራልሽ፣ ቤትሽን ያዘጋጅልሽ። በነገራችን ላይ ሰው ሰርቶ ወይ ብሩን ኸይር ነገር ላይ ሲያውለው ነው። ቤትም ከሆነ እንደዚህ ለመልካም ነገር ስንጠቀመው ነው። ማለት ምንም ነገር አሁን ለምሳሌ ቤትኛ ማንኛችንም አናደርገውም። እንደው ከ100% እንደው ቢያንስ 10% ወይ 5% ቢያደርገው ነው እንደዚህ አይነት ስራ። ምክንያቱም ሰው ለፍቶ ደክሞ አዘጋጅቶ አዳዲስ ነገር ቤት ውስጥ አስገብቶ እንደገና አንዲትን ህመምተኛ ነይ ግቢ ብሎ እፈቅድ ያለሁ ብሎ መቼም እንደዚህ ያው ማንም ያንን ሊያደርጉ ይችላሉ፣ ግን ተግባር የለም። ከወሬ ይልቅ ተግባር ይቀድማል እና ተግባር የሚያደርግ የለም እንደዚች እንደ ልጅ።
ለፋጡማ እንዳደረገችላት ማለት ነው። እና ተወሬዋ ተግባሯ የቀደመ ልጅ ጋር ነው ያገናኛት። ማሻአላ አላህ ይጨምርላት። እና ፋጡማ አላህ መጨረሻሽን ያሳምርልሽ፣ አላህ ያሽርሽ። ኢንሻአላህ ከዚህ የበለጠ ትልቅ ደረጃ ደርሰሽ ተሽሎሽ አላህ ሱብሓነሁ ወተዓላን የምታመሰግን አላህ ያድርግሽ። ያሰብሽውን ሁሉ ነገር አሳክቶልሽ ለልጆችሽ እናት የምትሆን ያብቃሽ። እና ለፋጡማ እገዛ የሚያደረግሽላት ልጅ አላህ ጀዛሽን ይክፈልሽ። እኛንም እንደዚህ አይነት መልካም ነገር ላይ የምንውል አላህ ያድርገን። ፋጡማን ባለሽበት አላህ ይጠብቅሽ፣ አላህ ያሽርሽ፣ አላህ ይሽፍች። ኢንሻአላህ ከመድኃኒቱ አላህ ያጋጥምሽ። ለፍተሻል፣ ደክመሻል እና ከዚህ በኋላ ኢንሻአላህ አፍያሽን ጤናሽን ሰጥቶ እርፍ ብለሽ የምትበይበት ከልጆችሽ ጋር ኖረሽ የምትደሰሽ አላህ ያድርግሽ። እኔ ሀቂቀተን ፋጡማን በዚህ ሁኔታ ስላየዋት ያው አልሐምዱሊላ ኢንሻአላህ ከዚህ በላይ የምንደሰት አላህ ያድርገን። ፋጡማ ሸራዲና ከዚህ በላይም ተናግራ የምናያት አላህ ያድርገን። ያው ደስ ብሎኛል አልሐምዱሊላ። ያው ደግሞ ከዚህ የበለጠ ስናያት ከዚህ የበለጠ ድና ስናገኛት ኢንሻአላህ የምናመሰግን አላሁ ሱብሓነሁ ወተዓላን ይሆናል። ኢንሻአላህ አሁንም ባለችበት አልሐምዱሊላ ከዚህ በላይም ብዙ መጥፎ ነገር ሊኖርም ስለሚችል ነበረ ማለት ነው። እና አልሐምዱሊላ ጨርሶ አላህ ያሽረሽ፣ አላህ ይማርሽ እህቴ ዋይ። ሁላችንንም አላህ በስደት ያለነውን ከመንከራተት ከመልፋትና በቃ ከልፋት አላህ ያውጣን። ሀቂቃ ማለት የሰው ልጅ በቃ ናፍቆትን፣ ችግርን፣ የሰው ፊትን፣ የሰው ቤትን በቃ ብርዱ፣ ሙቀቱ የሀቂቀተን የሰው ሀገር ብዙ ነገር ተፈራርቆብን ችለን ሰርተን በቃ ሀገራችን አርፈን ሀገራችንን ተስፋ አድርገን ሀገራችን ገብተን እናርፋለን በምንልበት ሰዓት ግን ደግሞ እንደዚህ አይነት ህመም በተለይ በተለይ ፋጡማ የታመመችው ህመም በጣም ከባድ ነው ሀቂቀተን። እና ሁላችንንም አላህ መጨረሻችንን ያሳምርልን። ከድንገት አደጋ አላህ ይጠብቀን። ከድንገት ህመም አላህ ይጠብቀን። መጨረሻችንን አላህ ያሳምርልን። እና ቤተሰቦቼ እንደዛ ነው። ለዚህ ለዩቱቤ አዲስ ከሆናችሁ subscribe አድርጉኝ፣ like አድርጉኝ፣ አበረታቱኝ። ሀሳባችሁን እንዲሁም በ comment ላይ መግለጻችሁን አትርሱ። ስህተት ካለብኝ ስህተቴን አርማለሁኝ። ጎበዝ ከሆንኩኝ ደግሞ እቀጥላለሁኝ ማለት ነው። እና አበረታቱኝ። አዲስ ጀማሪ ነኝ። ኢንሻአላህ ብዙ አላማና ብዙ እቅዶች ያሉ በዚህ በዩቱብ በበጎ ዩቱብ በጎ ዩቱብ በነገራችን ላይ ዝም ብሎ በጎ ዩቱብ ወይም ስሜ ሆኖ አይደለም። ምክንያቱም እኔ የምሰራው አላማ ኖሮኝ ነው በጎ ዩቱብ ያልኩት። እና ኢንሻአላህ የአላሁ ሱብሓነሁ ወተዓላ ፈቃድ ከሆነ እና እንዲሁም የእናንተ እገዛ ካለበት ኢንሻአላህ በጎ ዩቱብን እውን አረጋለሁኝ ማለት ነው። ኢንሻአላህ ከአላህ በታች ማለት ነው። እናንተ ካገዛችሁኝ አላህ ከፈቀደ ምንም የማይሆን ነገር የለም። ሁሉም ነገር ይሆናል بإذن الله። እና እገዙኝ፣ ሀሳባችሁን በ comment በ like subscribe፣ እንዲሁም ደግሞ ከቻላችሁ ቅንነት ለራስ ነው share ማድረጋችሁን አትርሱ። መልካም ስራ የመጥፎ ቀን ደራሽ ነው ይባላል እና ምንም አይነት ነገር ይሁን ምንም አይነት ነገር ትንሽ የሚሆን ምንም ይህን ነገር ትሆን በቃ መልካም ስራ መልካም ስራ ነው። መልካም ስራ በቃ መልካም ስራ ነው፣ የክፉ ቀን ደራሽ ነው እና መልካም ስራ የትም አወርቅም እናም አይጥልም። ስለዚህ share ካረጋችሁልኝ አበረታታችሁኝ ማለት ነው፣ አግዛችሁኝ ማለት ነው። ስለዚህ አግዙኝ፣ እርዱኝ እላችኋለሁኝ። ፋጡማንም አላህ ያሽራት፣ ከዚህ በላይ ድና ሽራ የምናገኛት የምንደሰት አላህ ያድርገን። ሀቂቀተን ከሷ በላይ እኛ የምንደሰት ሁላ ይመስለኛል። ግን የሰው ልጅ ያው ህመሙን ያለበትን ራሱ ባለቤቱ ነው እና የሚያውቀው። እሷንም አላህ ያሽራት፣ ከዚህ በላይ የምትደሰት ከዚህ በላይ ፈገግታዋ የሚመለስላትና ሳቋ የሚመለስላት ለልጆቿ እናት ሆና በቤቷ የምትመለስ በቤቷ ውስጥ ተመልሳ እንሻላ የምናገኛት አላህ ያድርገን። እንደዚህ ነው እላለሁ። በቃ ከዚህ በላይ የኔ ንግግር የምችል አይመስለኝም። በቃ በድጋሚ like እና subscribe share እያደረጋችሁ አበረታቱኝ።
እስካሁን ደግሞ like ና share እያደረጋችሁ subscribe ያደርጋችሁ ያበረታታችሁኝ ከልቤ እጅግ አርጌ በጣም አመሰግናለሁ። شكرا جزاكم الله خيرا። አላህ ይጠብቃችሁ፣ አላህ ይጠብቀን፣ ሀገራችንንም እኛንም ሰላም አላህ ያድርገን። والسلام عليكم ورحمة الله وبركاته።